إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. የተከበራችሁ አባቶቼ፣ ወንድሞቼ እንዲሁም ደግሞ ታናናሾቼ፣ አላህ Subhanahu Wa Ta'ala ለእንዲህ አይነት መስጂድ ውስጥ ተሰባስበን ሩቅ ለሆኑ አገር ለመመካከር ላበቃን ጌታ ምስጋና ይድረሰው። አልሐምዱሊላህ ረቢል ዓለሚን። ከማዕከላችሁ ኸይር ስራ ላይ ለማመላከት ለእናንተ አስቦ ልጆቻቸውን ቤታቸውን የሚያሳልፉትን ማሳለፍ ሳይበግራቸው እናንተ ጋር ኸይርን ለማስተላለፍ ሐቅ አላቸው እኛ ጋር ብሎ እንቅስቃሴ ለሚያደርጉም ለወንድሞቻችን ለጀዛቸውን አላህ ይክፈላቸው። ላወሳችሁ የምፈልገው እቺ ዱንያ ጠፊ ነች። አላህ Subhanahu Wa Ta'ala
وما الحياة الدنيا إلا متاع الغرور.
ወመን ሐያቱ ዱንያ ኢላ መታኡል ጉሩር ይላል። ዱንያ ብሎ ማለት ምንም አይደለችም፣ መሸንገያ ብትሆን እንጂ የመቆያ የድል የግብ ሀገር አይደለችም። ዛሬ የሰው ልጆች ከነፍስያ ከሸይጣን ከመነጭ በሆነ ስሜት አኺራቸውን ረስቶ በዘረኝነት ውስጥ ገብቶ ምንም ለማይጠቅም ለሆነ ለዘረኝነት ብሎ ህይወታቸውን ያጣሉ። አኺራቸው ተበላሽቶ ከአላህ ጋር ይገናኛል። አላህ ግን ምን አለ? ወመል ሐያቱ ዱንያ ኢላ መታኡል ጉሩር ይላል። ይህቺ ቅርቢቷ ዓለም ብሎ ማለት ምንም አይደለችም መሸንገያ ብትሆን እንጂ ይላል። ነቢዩም አለይሂ ሰላቱ ወሰላም ለልጃቸው ለፋጡማ ከገንዘብ የምትፈልጊውን ነገር ጠይቅኝ አላት ነብዩ አለይሂ ሰላቱ ወሰላም። አባት ለልጁ እንደሚጨነቀው አባት ለልጁ እንደሚያስበው ካለኝ ገንዘብ እሰጥሻለሁ ጠይቅኝ አላት ነብዩ አለይሂ ሰላቱ ወሰላም። ነገር ግን ከቂያማ ቀን ውርደት አላህ ዘንድ ተቀርቦ ስለሚገጥመው ጉዳይ ግን ኃላፊነት አልወስድልሽምና ነፍስሽን ከጀሃነም ነፃ አውጪ አሏት ነብዩ አለይሂ ሰላቱ ወሰላም። በገንዘብ ጉዳይ የምትፈልጊውን ጠይቅኝ እሰጥሻለሁ፣ ግን በአኺራ ጉዳይ እንዳትደራደሪና ነፍስሽን ከእሳት አድኚ አሏት ነብዩ አለይሂ ሰላቱ ወሰላም። ስለዚህ አላህ Subhanahu Wa Ta'ala
يا أيها الناس إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور.
ፈላ ተጉረነኩም الحياة الدنيا ይላል አላህ። እቺ ቅርቢቷ ዓለምም እንዳሸነግላችሁ እንዳታታልላችሁ ለአኺራችሁ ስንቅ አዘጋጁ፣ ተዘጋጁ ይላል አላህ Subhanahu Wa Ta'ala። ማሊ ወልዱንያ አሉ ነብዩ አለይሂ ሰላቱ ወሰላም። ዱንያና እኔ ብሎ ማለት ምንም አይደለንም። ለምን ነገ ጥለናት እንሄዳለን፣ ቀብር እንገባለን። ነገር ግን ልንለፋለትና ልንደክምለት ልናስብለትና ልንዘጋጅለት የሚገባው አሉ ነብዩ አለይሂ ሰላቱ ወሰላም የአኺራ ጉዳይ ነው። አላህ ዘንድ ተቀርቦ ስለሚወሰነው ውሳኔና ከዛ በኋላ ስላለው ጉዳይ ነው የምንጨነቀው አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ አኺራ ብሎ ማለት ሩቅ አገር ነው፣ የምንመለስበት አገር አይደለም። ከዚህ በፊት የነበሩ አባቶቻችን ነበሩ እዚህ አካባቢ። ሌላም ቦታ ብንሄድ ትላልቅ ሰዎች ነበሩ። ነቢዩም አለይሂ ሰላቱ ወሰላም እዚች ዱንያ ላይ ነበሩ። እና አቡበክር፣ ዑመር፣ ዑስማን፣ አሊ ከዛ በፊት የነበሩ ነቢያቶችም ይቺን ምድር ረግጧት ነበረ። ግን ነብዩ አለይሂ ሰላቱ ወሰላም ዝግጅት አድርጉ፣ እኔም መጪ ይመጣኛል አሉ ነብዩ አለይሂ ሰላቱ ወሰላም። መጪ ሲመጣኝ የጌታዬን ትእዛዝ ተቀብዬ ወደ አኺራ እሄዳለሁ አሉ። ግን የምመክራችሁ አላህን Subhanahu Wa Ta'ala በመፍራት ነው፣ ለአኺራ በመዘጋጀት አሉ። ይህ የአኺራ ዝግጅት የመጀመሪያው ዝግጅት ምንድነው? በአላህ Subhanahu Wa Ta'ala ማመን። ነቢዩን አለይሂ ሰላቱ ወሰላም መጀመሪያ እቅራ አላቸው።
እወቅ አላቸው ለነብዩ عليه الصلاة والسلام። ከዛ በኋላ
يا أيها المدثر قم فأنذر።
يا أيها المدثر አንተ ተሸፋፋኝ የሆንከው ነብይ ወይ قم فأنذر አላቸው። ተነስ አስጠንቅቅ ኡማህን አላቸው ለነብዩ عليه الصلاة والسلام። እንደገና ደግሞ
وأنذر عشيرتك الأقربين።
وأنذر عشيرتك الأقربين የሚለው ቁርአን ወረደ። ቅርብ ቅርብ የሆኑ ዘመዶችን አስጠንቅቅ የሚለው ቁርአን ሲወርድ ነብዩ عليه الصلاة والسلام ተራራ ላይ ወጡና ተጣሩ የአላህ መልእክተኛ። ከዛ በፊት የማይሆን ቦታ የማይውለው ዝምድና የሚቀጥለው ብሎ ያምኗቸው ስለነበረ ተጣሩ፣ ተሰበሰቡ። አንድ ነገር ብነግራችሁ ትቀበሉኛላችሁ አሉ ነብዩ عليه الصلاة والسلام። አዎ እንዴት አንሰማህም? እንሰማሃለን ንገረን አሏቸው። ከዚህ ተራራ ጀርባ ችግር አለ ብዬ ብነግራችሁ ትቀበላላችሁ? አዎ። በሉ እንግዲህ قولوا لا إله إلا الله تفلحون። لا إله إلا الله በሉልኝ ነጃ ትወጣላችሁ። لا إله إلا الله ብሎ ማለት لا معبود بحق إلا الله ማለት ነው። በእውነት ሊመለክ የሚገባ አምላክ የለም ከአላህ ውጭ። በባጢል የሚመለክ ሞልቷል። ዒሳ ይመለካል፣ መርየም ትመለካለች፣ ጅብሪል عليه السلام ይመለካል፣ ሚካኤል ይመለካል፣ ነቢዩ عليه الصلاة والسلام ይመለካሉ፣ ነቢዩላህ ኢብራሂም ይመለካሉ፣ ነቢዩላህ ኑህ ይመለካሉ፣ ላት ይመለካል፣ ዑዛ ይመለካል፣ ድንጋይ ይመለካል፣ ቀብር ይመለካል፣ ሀድባር ይመለካል፣ አውጋር ይመለካል፣ ሀጀር ይመለካል፣ ሸጀር ይመለካል፣ ባጣጡ ይመለካል፣ በቀረጡ ይመለካል። የማይመለክ ጉድ የለም። ነገር ግን قولوا لا إله إلا الله تفلحون አሏቸው። በሐቅ ሊመለክ የሚገባ የለም ከአላህ ውጭ በሉልኝ ሲሏቸው አቡላሃብ ተነሳና ألهذا جمعتنا አላቸው። ለዚህ ነው የጠራህን አላቸው። አዎ። ከዚህ በላይ የሚያንገበግብ ጉዳይ አለ እንዴ? አለ? የለም። ዱንያማ ትናንት እኮ እኛ መጻፍ፣ መፈረም፣ መናገር፣ ማየት ሳንችል እኮ አድገን ምን ብለን የምንፈልገውን እየበላን የምንፈልገውን እየለበስን እየተኛን እያረስን አይደለ? ያ ሁሉም በውርስም ይገኛል፣ በዘርም ይገኛል። እንደው ካልተገኘም ደግሞ ይሞትና ቀብር ይገባል። ሰው ቢታመም ይታከማል፣ ከዳነ ይድናል፣ ካልዳነ ግን የት ይሄዳል? ወደ አኼራ ይሄዳል። ስለዚህ ከዚህ በላይ ሊያንገበግብ የሚችል ጉዳይ የለምና አዎ ለዚህ ነው የጠራኋችሁ አሉ የአላህ መልእክተኛ عليه الصلاة والسلام። تبا لك አላቸው፣ እጅህ ትክሰም አላቸው ለነቢ عليه الصلاة والسلام። እጁ ትክሰም የሱ። ከዛ አላህ Subhanahu Wa Ta'ala
تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد።
تبت يدا አለ፣ እንደው የሱ እጅ ትክሰም አለ። የነቢ ሙሐመድ عليه الصلاة والسلام አይደለም ዲን ነው ይዘው የመጡት፣ ሐቀኛ ናቸው። ለሰው ልጅ ተጨንቆ ነው የተጣሩት። ነቢ عليه الصلاة والسلام ጣይፍ ሂዶ ዳዕዋ ሲያደርጉላቸው አባሯቸው ነብዩ عليه الصلاة والسلام። ሳሂር ነው፣ ደጋሚ ነው፣ ጠንቋይ ነው፣ ሻኢር ነው፣ እብድ ነው ብሎ አባረሯቸው። ሐታ አደሟቸው ነብዩና عليه الصلاة والسلام ደም እስኪያፈሱ ድረስ አደረሷቸው። ነብዩ عليه الصلاة والسلام ይህና ሲታገሉ ነበር። ከዛ እጅህ አመድ ትፈስ ሲላቸው አላህ تبت يدا أبي لهب وتب የሱ እጅ ትክሰም سيصلى نارا ذات لهب አልፎ ተርፎ ደግሞ የምትቀለቀል የሆነች እሳት ውስጥ ደግሞ ይገባል አለ አላህ Subhanahu Wa Ta'ala። ይገባታል። ገንዘቡም አይጠቅመውም፣ ዘሩም አይጠቅመውም፣ ጎሳውም አይጠቅመውም። ጀሃነም ውስጥ ደግሞ ይገባታል። ውጤቱ እሱ ነው ብሎ አላህ ቁርአን አወረደ። ከዛ በኋላ ነብዩ عليه الصلاة والسلام ቀጠሉ እንግዲህ ዳዕዋቸው አዛ ሲያደርጓቸው ቀጠሉ። ነስሩ እየመጣ አቡበክር መጣላቸው፣ ዑመር መጣ፣ ሐምዛ መጣ። አላህ ረዳቸው። የአቂዳን ዳዕዋ እያደረጉ እስከ ሞት ዕለታቸው ድረስ ታገሉ። ነብዩ عليه الصلاة والسلام ሊሞቱ የመጨረሻ የታመሙበት በሽታቸው ነብዩ عليه الصلاة والسلام የአላህ እርግማን በአይሁዳና በነሳራ ላይ ይስፈንባቸው አሉ ነብዩ عليه الصلاة والسلام። ዛሬ እኮ እኛ የምንራገመው ልጅንም አካባቢን ሰውን የምንራገመው ክብራችን ሲነካ፣ ድንበር ሲገፋብን፣ ስንሰደብ፣ የዱንያ ጥቅማ ጥቅም ሲጎድልብን ነው አይደል የምንሳደበው? ነብዩ عليه الصلاة والسلام በዱንያ ጉዳይ አይሳደቡም ነበር፣ አይበቀሉምም፣ አይኮሳተሩም፣ አይናደዱም ነበር። ለምንድን ነው ሲባል اتخذوا قبور أنبيائهم مساجد፣ የአንቢያዎችን ቦታ የአምልኮች ቦታ አድርጎ ያዙ አሉ ነብዩ عليه الصلاة والسلام። ድረስልኝ፣ አውጣኝ፣ ቁረጠኝ፣ በእርሶ ገብቻለሁ፣ እርሶ ስር መጥቼ ተደፍቻለሁ የሚባልበት ቦታ አድርጎ ያዙ አሉ ነብዩ عليه الصلاة والسلام። በእነሱ ላይ የአላህ እርግማን ይውረድባቸዋል። ስለዚህ ለነብዩ عليه الصلاة والسلام
واعبد ربك حتى يأتيك اليقين.
واعبد ربك حتى يأتيك اليقين አላቸው። ጌታን አላህን አምልከው ሞት መጥቶ እስኪወስድህ ድረስ አላቸው ለነብዩ عليه الصلاة والسلام። እንዲሁም ደግሞ
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእያንዳንዱ ኡማዎች ምን ልከናል አለ? ነቢያቶችን ልከናል አለ። ከአደም ጀምሮ እስከ ነቢዩና ሙሐመድ عليه الصلاة والسلام ነቢያቶችን ልከናል አለ። ዓላማው ምን ነበረ ከተባለ أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኛነት አምልኩ። የአካል ጉዳት ካለ ያንን የሚያነሳው አላህ ነው። የትዳር ችግር ካለ ያንንም ችግር የሚፈታው አላህ ነው። የገንዘብም ችግር ካለ ያንን ችግር የሚፈታው አላህ ነው። የምንም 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 ጉድለት ይኑር ያንን ጉድለት የሚፈታው ማን ነው? አላህ Subhanahu Wa Ta'ala። ሌላዎቹማ
إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم.
ብትጠሯቸውም አይሰሙማ። እዚህ ቁጭ ብሎ ሰው ዛሬ አንዬ ዳንዬ ባጣጡ በቀረጡ ሰይድና ኸድር አብዱልቃድር ጂላኔ ሲል እነሱ እኮ አይሰሙትም። እሱ
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون.
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون ይላል። የተጣሪን ጥሪ የሚሰማው ማን ነው? ويكشف السوء ችግርን ገለል የሚያደርገው ማን ነው? ويجعلكم خلفاء الأرض የምድርስ ምትክ የሚያደርገው ማን ነው? أإله مع الله ከአላህ ውጭ ሌላ አማልክት አለንን? ይላል አላህ Subhanahu Wa Ta'ala። አለ እንዴ? የለም። قليلا ما تذكرون ትንሽም አታስተነትኑም? ከእናንተ ጋር አብሮ ሲበሉ የነበሩ ሲጠጡ የነበሩ ሞት ሲመጣቸው እግራቸውና እጃቸው ተፋትጎ አይናቸው አፍጥጦ የሰው ልጅ ጀርባው ላይ ተሸክሞ ወስዶ ቀብር ያስገባውን ሰው ትጠራላችሁ ይላል አላህ Subhanahu Wa Ta'ala። ቢችሉ ኖሮ እኮ የኛ ጀርባ ላይ ይገባሉ እንዴ? እንደፈለገ ራቁታቸው አምጥቶ ሰው ጀናዛ ሲያጥብ አፋቸው ውስጥ ውሃ ሲጨምር አይናቸው ውስጥ ውሃ ሲጨምር ተሸክሞ ወስዶ ቀብር ውስጥ አስገብቶ ከድኖባቸው ሲመጣ ማዳን ቢችሉ ራሳቸውን አያድኑም እንዴ? ያድናሉ፣ ግን ማዳን አይችሉም። እንደው ቁርጡን ልንገራችሁ አለ።
إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير.
ብትጠራቸውም ደግሞ አይሰሙም። ولو سمعوا ما استجابوا لكم ቢሰሙም ደግሞ እኮ ምላሽ አይሰጡም። ويوم القيامة يكفرون بشرككم የቂያማ ቀን ደግሞ ባጋራችሁት ነገር ይክዳሉ። ሐታ ሸይጣን ይክዳሉ። ሸይጣን ዛሬ ለሰው ልጅ መስጊድ እንዳይገባ እንቅፋት ይሆናል። የአባት ሐቅ እንዳይጠበቅ እንቅፋት ይሆናል። ቁርአን እንዳይቀራ እንቅፋት ይሆናል። ሰድ ያደርጋል። ምሎ እኮ ነው የወጣው አይደል እንዴ?
قال رب بما أغويتني لأزينن لهم في الأرض ولأغوينهم أجمعين إلا عبادك منهم المخلصين.
እንደው አጠቃላይ አጠማቸዋለሁ ብሎ እዚህ ተወጣ። ኢላ ኢባደከል ሙኽለሲና ጥርት አድርጎ አንተን የሚያመልኩ ባሪያዎቹ ሲቀር ሌላውን ግር አድርጌ ይዤው ጀሃነም ወርዳለሁ። እንደዛ ሲያደርግ የነበረው ሸይጣን ራሱ የዛን ቀን ያስተባብላል።
وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي فلا تلوموني ولوموا أنفسكم ما أنا بمصرخكم وما أنتم بمصرخي إني كفرت بما أشركتمون من قبل إن الظالمين لهم عذاب أليم.
አላቃቸውም እኔ አመላከትኩ እንጂ አስገደድኩ እንዴ? ከታጣ ነው። ፈላ ተሉሙኒ ወሉሙ አንፉሰኩም፣ እኔን አትውቀሱ ነፍሳችሁን ውቀሱ። እኔም ራሴን ነፃ ማውጣት የምችልበት ቀን አይደለም፣ እናንተም ራሳችሁን ነፃ የምታወጡበት ቀን አይደለም። ተያይዘን ጀሃነም ነው የምንገባው ይላል። ስለዚህ ከአላህ ውጭ የሚመለኩ አማልክቶች ሼኽም ይሁን ድንጋይም ይሁን ጀበናም ይሁን ሲኒም ይሁን ቄጤማም ይሁን መርየምም ትሁን ዒሳም ይሁን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምም ይሁኑ የትኛው ሳሊ የሆነ ሰው ይሁን የቂያማ ቀን ማንም ለማንም አይደርስም። ብዙ ጊዜ ያው ወጣቶቹ ሸፋ የለም ይላሉ ስለሚባል አህለሱናዎች ወይንም ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የተከበሩ ነብይ እንደሆኑ ለሰው ልጆች እዝነትና ራህመት ተደርጎ የተላኩ ነብዩ እንደሆኑ እናምናለን ሁላችን ማለት። እኔ የቂያማ ቀን አላህ ዘንድ አስታርቃለሁ አሉ። የማስታርቀውም አሉ ነብዩ ዓለይሂ ሰላቱ ወሰላም በአላህ አንድነት አምኖ ተውሂድ ኑሮት አቂዳው የተስተካከለ ሰው ሆኖ ከባይር ወንጀል ለሰራ ነው የኔ ሰፋ አሉ ነብዩ ዓለይሂ ሰላቱ ወሰላም። ለሙሽሪክማ ነብዩ ዓለይሂ ሰላቱ ወሰላም አንድ ሰውዬ አባቴ የት ነው አላቸው። ፊናር አሉት ነብዩ ዓለይሂ ሰላቱ ወሰላም። ጀሃነም ውስጥ ነው አሉት። አባቱን ጠየቃቸው። ሙሽሪክ ሆኖ ነው ከፍሮ ነው የሞተው ጀሃነም ነው አሉት ነብዩ ዓለይሂ ሰላቱ ወሰላም። ከዛ ነብዩ ዓለይሂ ሰላቱ ወሰላም አስጠሩትና የኔም አባት እኮ ጀሃነም ውስጥ ነው አሉት። የኢብራሂም አባት
وما كان استغفار إبراهيم لأبيه إلا عن موعدة وعدها إياه فلما تبين له أنه عدو لله تبرأ منه إن إبراهيم لأواه حليم.
የኢብራሂም እስትግፋር አለ አላህ ቁርአን ላይ ከመገለጹ ከመነገሩ በፊት ነበረ። ሲገለጽለትማ ተበራዕ ምንሁ በሪ ሆነ ባንተ እጠበቃለሁ ብሎ ራሱን አጸዳ። ስለዚህ እያሻረከ በአላህ ላይ እያጋራ ቀብር ውስጥ የገባ ሰው ከጀሃነም ይወጣል፣ ከጀሃነም ይድናል ተብሎ ተስፋ ይደረግለት። ነገር ግን በአላህ አንድነት አምኖ በነቢዩ ዓለይሂ ሰላቱ ወሰላም ነቢይነት አምኖ በወረደው ቁርአን አምኖ በእስልምና በተደነገጉ ድንጋጌዎች ሙሉ በሙሉ አምኖ አላህ ያዘዘውን ትእዛዝ እየታዘዘ የሆነ እንቅፋት ለገጠመው ሰው ጀሃነም እንኳን ቢገባ በወንጀሉ ልክ ተቀጥቶ ምን ይሆናል? ይወጣል። ሙሽሪክ የሆነ ሰው ካፊር የሆነ ሰው የፈለገውን ስራ ቢሰራ ጀሃነም ዘውዳሪ ነው። ለምን?
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በፍጹም በሱ ላይ ለደረቡ ሰዎች ማርታን አይለግሳቸው። ويغفر ما دون ذلك لمن يشاء ከሽርክ ውጭ ያለውን ለፈለገው ጀሃነም ሳይገባም ይቅር ይለዋል አላህ። የፈለገውን ደግሞ ጀሃነም ውስጥ አስገብቶ አንድዶ ያወጣል። አላህ ከማይገቡ ሰዎች ያድርገን።
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة አለ አላህ። እናንተ ያመናችሁ ሰዎች ወይ ነፍሳችሁን ከእሳት አድኑ። ያቺ ደግሞ ጀሃነም ብሎ ማለት وقودها الناس ወልሂጃራ የሰው ልጅ ዛሬ በሳት ይቀጣጠላል እንዴ? ሰው ቤታውን ብንገባ የሆነ ቦታ ብንሄድ ሰው ይነዳል? አይነድም። የቂያማ ቀን ግን ድንጋይና የሰው ልጅ ነው መቀጣጠያ ጀሃነም አለ አላህ። ከዚህች እሳት ነፍሳችሁን ነፃ አውጡ አለ አላህ። ወአህሊኩም ናራ ቤተሰቦቻችሁንም ከጀሃነም ነፃ አውጡ፣ ጠብቋቸው። ሽርክ የሚያሻርኩ ከሆነ ከልክል። አንዬ ዳንዬ የሚሉ ከሆነ፣ አብሬትዬ ቃጥባርዬ የሚሉ ከሆነ፣ አልከስዬ ሶርጋልዬ የሚሉ ከሆነ፣ የሐሙሱ የሚሉ ከሆነ፣ ጀበናው ያዘኝ ቁረጠኝ የሚሉ ከሆነ፣ ጦንቃይ ቤት የሚሄዱ ከሆነ፣ እምብልታም ቤት የሚሄዱ ከሆነ፣ ለቀን የሚያርዱ ከሆነ፣ በቀን መጀን የሚሉ ከሆነ፣ በርሶ ይሁንብኝ የሚሉ ከሆነ፣ ልደፋሎት የሚል ከሆነ ወአህሊኩም ናራ አለ አላህ። ቤተሰቦቻችንን ከጀሃነም ነፃ አውጡ አለ አላህ። عليها ملائكة አለ። ጀሃነም ደግሞ መላኢኮች አሉ አለ። غلاظ شداد በጣም ቁጡና ጠንካራ የሆኑ መላኢኮች አሉበት። لا يعصون الله ما أمرهم ويفعلون ما يؤمرون አላህ ያዘዛቸውን የሚፈጽሙ።
يوم نقول لجهنم هل امتلأت وتقول هل من مزيد.
ለጀሃነም ሞላሽ እንዴ ተብላ ስትጠይቅ አንተን ያመፀ አምባገነን የሆነ የሚጨመር ካለ አምጣ ትላለች፣ እበለዋለሁ ትላለች። هل من مزيد አምጣ አንተን ያመፀ ካለ ትላለች። ስለዚህ ጀሃነም ይወጣሉ ተብሎ የማይከጀልላቸው ሰዎች ቢኖሩ ማናቸው? ሙሽሪኮች፣ በአላህ የሚያጋሩ ሰዎች ቢሰግዱም ቢጾሙም ሐጅ ቢያደርጉም ዑምራም ቢያደርጉ ሰደቃም ቢሰጡ ለይልም ቢቆሙ ሽርክ ካለባቸው ማርታ አይለገስም። ነብዩ عليه الصلاة والسلام ከአላህ ውጭ ሌላን አካል እየተማጸነና በሌላ አካል የተንጠለጠለ ሆኖ የሞተ ሰው دخل النار አሉ ነብዩ عليه الصلاة والسلام። ስለዚህ ሽርክ የሚባለው አደጋ የከፋ ነው። ሰው ልጆች ድህነትን እንፈራለን፣ ዱላ እንፈራለን፣ እሳት እንፈራለን፣ ብርድ እንፈራለን፣ መራብን እንፈራለን፣ ያለማግባትን እንፈራለን፣ አግብተንም ያለመውለድን እንፈራለን፣ ወልደንም ደግሞ ልጆቻችን እንዳይታመምብን እንፈራለን፣ ከህመሙም አልፎ ተርፎ እንዳይሞቱብን እንፈራለን። ብዙ የምንፈራቸው ነገሮች አሉ ዱንያ ላይ። የመጀመሪያ ልንፈራው የሚገባው ምንድነው? ጀሃነም ነው። እረፍትና ሰዓት ጊዜ የሌለው ማለት ነው። ስለዚህ እያንዳንዳችን ከሽርክ ከሚባለው አደጋ መጠንቀቅ መቻል አለብን። አላህ Subhanahu Wa Ta'ala የእናንተ ጉዳይ ዋስትናችሁን እኔ እወስዳለሁ አለ እኮ።
ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه إن الله بالغ أمره قد جعل الله لكل شيء قدرا.
ومن يتق الله يجعل له مخرجا አላህን የሚፈራ ሰው መውጫን አበጅለታለሁ ከፍትለታለሁ አለ። አላህን ደግሞ የሚፈራና የሚጠነቀቅ በዚህ በኩል ይመጣልኛል ብሎ ባላሰበው ቦታ ርዝቅን እንለግስለታለን አለ። ومن يتق الله يجعل له من أمره يسرا አላህን ደግሞ የሚፈራ ከነገራቶቹ ደግሞ ገር ያደርግለታል አለ። ነብዩም عليه الصلاة والسلام لو تتوكلون على الله حق توكل አሉ ነብዩ عليه الصلاة والسلام። በአላህ ላይ ትክክለኛ ተወኩል ብታደርጉ لرزقكم كما يرزق الطير አሉ ነብዩ عليه الصلاة والسلام። ሲሳይን ይለግሳችሁ ነበረ ወፊቷን እንደሚለግሰው አሉ ነብዩ عليه الصلاة والسلام። ጠዋት በባዶ ሆዷ በረር ብላ ትጓዛለች። የአባቷ መሬት አለ? የተከፈተላት ሱቅ አላት? የላት። ጠዋት ትወጣና ማታ ደግሞ ጠግባ ወደ ቤቷ ትመለሳለች አሉ ነብዩ عليه الصلاة والسلام። ትክክለኛ የሆነ ተወኩል ውስጣችሁ ላይ ቢኖር ወፊቷን አላህ እንደሚረዝቀው ይረዝቃችሁ ነበር። ልክ መርየምን
فتقبلها ربها بقبول حسن وأنبتها نباتا حسنا وكفلها زكريا كلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا قالت هو من عند الله إن الله يرزق من يشاء بغير حساب.
ዘከሪያ يا مريم أنى لك هذا ሲላት ምንድን ነው አለችው? هو من عند الله አለችው። ከአላህ ዘንድ ነው። إن الله يرزق من يشاء بغير حساب። አላህ እኮ ለፈለገው ያለምንም ሂሳብ ሲሳይ ይለግሰዋል አለች። ቃኒት ነበረቻ፣ አቢድ ነበረቻ። አላህን ታወሳው ነበር። ለአላህ ተፈሩግ አድርጋ አላህን ታመልክ ነበር።
አላህ ደግሞ ሲሳይ ይለግሳት ነበር። ስለዚህ ነቢዩ አለይሂ ሰላቱ ወሰላም ፊታቸው እሳት ይለብስ ነበር። የአላህ ሐቅ ሲነካ አላህን ያወሱት ነበረ፣ ይታገሉ ነበር። ተሰድበዋል። ከሚወዷት ከመካ የተባረሩት ለአቂዳ ነቢዩ አለይሂ ሰላቱ ወሰላም ምንም ስላደረጉ እኮ አይደለም። ቁሉ ላኢላሃ ኢለላህ ቱፍሊሁን ስላሏቸው ብቻ። እባካችሁን ላኢላሃ ኢለላህ በሉልኝና ጀነት ትገባላችሁ ስላሉ ብቻ ነው ነቢዩ አለይሂ ሰላቱ ወሰላም ከመካ ወደ መዲና የተሰደዱት። መካን እየወደድኩሽ ህዝቦችሽ አስወጡኝ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ነብዩ አለይሂ ሰላቱ ወሰላም ሆዳቸው ድንጋይ አስሮ ተርቦ ያመጡትን ዲን ይህንን ላኢላሃ ኢለላህ አውቀን አጥብቀን ልንይዝ ይገባል።